እነዚህም ረጅም አናባቢዎች ወይም ደግሞ حروف المد ተብለው ይጠራሉ። አሊፍ ፊደል አ የሚል ድምፅ ሲሰጠን፣ ዋው ፊደል ደግሞ ኡ የሚል ድምፅ ይሰጠናል። ያ ፊደል ደግሞ ኢ የሚል ድምፅ ይሰጠናል። ለምሳሌ ኪታብ የሚለው ቃል ላይ አሊፍ መድ እናገኛለን። ስለዚህ ኪታብ ብለን እንስባለን። ዘቡር የሚለው ቃል ላይ ዋው መድ እናገኛለን። ስለዚህ ዘቡር ብለን እንስባለን። ሰሚዕ የሚለው ቃል ላይ ያ መድ እናገኛለን። ስለዚህ ሰሚዕ ብለን እንስባለን ማለት ነው። እዚህ ላይ ታዲያ አንዴ ብናስተውል እነዚህ ሶስቱ ፊደላት አንድ የሚያመሳስላቸው ነገር አለ። እሱ ምንድነው? ሶስቱም ምንም ምልክት የላቸውም። ኪታብ፣ ዘቡር፣ ሰሚዕ የሚሉት ቃላቶች ላይ አሊፍም ዋውም ያእም ምንም ምልክት የላቸውም። ነገር ግን ደግሞ አንድ የሚያለያያቸው ነገር አለ። ከነሱ ቀድሞ ያለው ፊደል ያለው ሐረካ። ለምሳሌ ከአሊፍ ቀድሞ ያለው ሐረካ ፈትሐ ሲሆን ከዋው ቀድሞ ያለው ሐረካ ዶማ ነው። ከያ ቀድሞ ያለው ሐረካ ደግሞ ከስራ ነው። ስለዚህ ምን ማለት ነው? እነዚህ ፊደላት እንደ መሳቢያ የሚያገለግሉት በዚህ መልኩ ምንም ምልክት ወይም ሐረካ ሳይኖራቸው ከነሱ ቀድሞ ያለው ፊደል ደግሞ በዚህ መልኩ ሐረካው ተቀምጦ ሲመጣ ነው። ምን ማለት ነው? ከአሊፍ ቀድሞ ፈትሐ ሲመጣ፣ ከዋው ቀድሞ ዶማ ሲመጣ፣ ከያ ቀድሞ ደግሞ ከስራ ሲመጣ ብቻ ነው የመድ ፊደል የሚሆኑት ማለት ነው። ከዚህ ውጭ ከመጡ ግን የመድ ፊደል ተብለው አይጠሩም። የዛኔም ደግሞ አንስባቸውም ማለት ነው። ወደ ሐሳባችን ስንመለስ በጥቅሉ ሁለት አይነት የመድ አይነት አለ። አንደኛው መሰረታዊ ወይም ተፈጥሯዊ መድ ሲሆን በአረበኛ መድ ጠብዒ ተብሎ ይጠራል። ሁለተኛው ደግሞ ቅርንጫፋዊ መድ ሲሆን በአረበኛ መደል ፈርዒ ተብሎ ይጠራል። ሁለቱንም ቀላል በሆነ መልኩ ከነምሳሌያቸው የምናይ ይሆናል። የመጀመሪያውን እንመልከት። መሰረታዊ ወይም ተፈጥሯዊ መድ፣ መደ ጠብዒ። ይህ አይነቱ የመድ አይነት የሚፈጠረው በአጭሩ ከነዚህ ከሶስቱ የመድ ፊደላት ቀጥሎ ሐምዛ ወይም ሸዳ የሌለ ጊዜ ነው። በሌላ አገላለጽ ከነዚህ የመድ ፊደላት ቀጥሎ ሐምዛ ወይም ሸዳ ከሌለ መደ ጠብዒ ይባላል ማለት ነው። ይህ አይነቱ የመድ አይነት የሚሳበው ሁለት ሐረካ ብቻ ነው። ከዛ በላይ መሳብ አይፈቀድም። ለምሳሌ ቃለ፣ የቁሉ፣ ቂለ፣ ሓለ፣ የሑሉ፣ ወሒለ። እዚህ ላይ እንደምናስተውለው ከነዚህ የመድ ፊደላት ቀጥሎ ሐምዛ ወይም ሸዳ ስላልመጣ ሁለት ሐረካ ብቻ እንስባለን። ሌላ ምሳሌ
ورأيت الناس يدخلون في دين الله أفواجا።
እስኪ ይሄን አንቀጽ ደግሞ እናንተ ሞክሩ።
الذي يوسوس في صدور الناس።
በተጨማሪም ከነዚህ ከሶስቱ ምልክቶች አንዱ ከመጣ ልክ እንደዚሁ ተመሳሳይ አነባብ ይኖረዋል። ሁለት ሐረካ ብቻ እንስባለን። ለምሳሌ
كتاب فصلت فليدع ناديه سندع الزبانية حكما من أهله وحكما።
ሌላ ምሳሌ
إنه كان بعباده خبيرا بصيرا።
ባይሆን እነዚህ ሁለቱ ምልክቶች ላይ የምንስበው ቀጥለን የምናነብ ከሆነ ብቻ ነው። እነሱ ላይ የምናቆም ከሆነ ግን መሳብ የለብንም። ለምሳሌ
فليدع ناديه حكما من أهله።
ወደ ሁለተኛው የመድ አይነት እንለፍ። ቅርንጫፋዊ መድ ወይም መደል ፈርዒ። ይህ አይነቱ የመድ አይነት የሚፈጠረው ቅድም ካየነው ከመደ ጠብዒ በተቃራኒ ከነዚህ ከሶስቱ ፊደላት ቀጥሎ ሐምዛ ወይም ሸዳ ከመጣ ነው። ምን ማለት ነው? ከነዚህ ከሶስቱ ፊደላት ቀጥሎ ሐምዛ ወይም ሸዳ ከመጣ መደል ፈርዒ ተብሎ ይጠራል። ይህ አይነቱ የመድ አይነት ታዲያ በዚህን ጊዜ ከሁለት ሐረካ በላይ ይሳባል። ታዲያ ቁርአን ላይ ይህን አይነቱን የመድ አይነት ከቅድሙ የመድ አይነት ለመለየት ሲባል በብዛት ይችን የመድ ምልክት ከነዚህ ከሶስቱ የመድ ፊደላቶች ከላይ ተቀምጣ እናገኛታለን። ስለዚህ በአጭሩ ይችን የመድ ምልክት በምናገኝበት ጊዜ ከሁለት ሐረካ በላይ መሳብ እንችላለን ማለት ነው። እዚህ ላይ ታዲያ ቅድም እንዳልነው ከመድ ፊደል ቀጥሎ ሐምዛ ወይም ሸዳ ሲመጣ ነው ብለናል። ታዲያ ከመድ ፊደል ቀጥሎ ሐምዛ ከመጣ ሁለት አይነት የመድ አይነት ሲኖር፣ ከመድ ፊደል ቀጥሎ ደግሞ ሸዳ ከመጣ አንድ የመድ አይነት ይኖራል። እስኪ አጠር ባለመልኩ እያንዳንዳቸውን በምሳሌ እንመልከት። እንግዲህ ከመድ ፊደል ቀጥሎ ሐምዛ ሲመጣ ሁለት አይነት የመድ አይነት አለ። አንደኛው የመድ ፊደሉና ሐምዛ ሁለቱም በአንድ ቃል ላይ ሲመጡ ነው። ምን ማለት ነው?
የመድ ፊደል መጥቶ ከሱ ቀጥሎ ሐምዛ መጥቷል። ነገር ግን ሁለቱም በአንድ ቃል ላይ ነው በዚህ መልኩ በተከታታይ የመጡት። የዚህን ጊዜ አራት ወይም ደግሞ አምስት ሐረካ መሳብ ግዴታ ይሆናል። ይህ አይነቱ የመድ አይነት መዱል ዋጅቡል ሙተሲል ተብሎ ይጠራል። መዱል ዋጅቡል ሙተሲል። ለምሳሌ
إذا جاء፣ أنزل من السماء ماء، يتربصن بأنفسهن ثلاثة قروء، فلما رأوه زلفة سيئت።
ሁለተኛው ደግሞ የመድ ፊደሉና ሐምዛው የተለያየ ቃል ላይ ተነጣጥለው ሲመጡ ነው። ማለትም የመድ ፊደሉ የመጀመሪያው ቃል ላይ፣ የሐምዛው ደግሞ የሁለተኛው ቃል ላይ ለየብቻ ተነጣጥሎ ሲመጡ የሚፈጠር የመድ አይነት ሲሆን የዚህን ጊዜ አራት ወይም አምስት ሐረካ መሳብ ይቻላል። ግዴታ ሳይሆን ይቻላል። አለያ ሁለት ሐረካ ብቻ መሳብ ይቻላል። ይህ አይነቱ የመድ አይነት መዱል ጃኢዙል ሙንፈሲል ይባላል። መዱል ጃኢዙል ሙንፈሲል። ለምሳሌ
إنا أعطيناك، وتوبوا إلى الله، وفي أنفسكم።
እነዚህ ቦታዎች ላይ ሁለት ሐረካ ብቻ መሳብ እንችላለን።
إنا أعطيناك، وتوبوا إلى الله، وفي أنفسكم።
ወደ ቀጣዩና የመጨረሻው የመድ አይነት ስንሄድ ቅድም እንዳልነው ከመድ ፊደል ቀጥሎ ሸዳ ሲመጣ የሚፈጠር የመድ አይነት ሲሆን እሱም ደግሞ መደል ላዚም ተብሎ ይጠራል። ይህ አይነቱን የመድ አይነት ስድስት ሐረካ መሳብ ግዴታ ነው። አዎ፣ ስድስት ሐረካ መሳብ ግዴታ ነው። ለምሳሌ
الحاقة، ولا الضالين، والصافات።
በተጨማሪም ከዚሁ የመድ አይነት የሚመደበው አንዳንድ የሱራ መክፈቻዎች ላይ የምናገኛቸው ፊደላት ሲሆኑ የዚች አይነት የመድ ምልክት ያገኘንባቸውን ፊደላት ልክ እንደዚሁ ስድስት ሐረካ መሳብ ይኖርብናል። ለምሳሌ
ألف لام ميم، حاميم، طاسيم ميم።
ሆኖም እነዚህ የሱራ መክፈቻ ላይ ከምናገኛቸው ፊደላት መካከል ይችን የመድ ምልክት ያላገኘንባቸውን ሁለት ሐረካ ብቻ ነው የምንስበው። ለምሳሌ
ጣሃ፣ كاف ها يا عين صاد።
መርሐባ። በጥቅሉ እንግዲህ ሁለት አይነት የመድ አይነት አለ። አንደኛው የመድ አይነት መሰረታዊ መድ ይባላል፣ ወይም ደግሞ መድ ጠብዒ ማለት ነው። እሱም ከመድ ፊደል ቀጥሎ ሐምዛ ወይም ሸዳ ያልመጣ ጊዜ ነው። ይህ አይነቱን የመድ አይነት ሁለት ሐረካ ብቻ ነው የሚሳበው። ሁለተኛው የመድ አይነት ደግሞ ቅርንጫፋዊ መድ ተብሎ ይጠራል። ይህ አይነቱ የመድ አይነት ለሁለት እንከፍለዋለን። ከመድ ፊደል ቀጥሎ ሐምዛ ሲመጣና ከመድ ፊደል ቀጥሎ ሸዳ ሲመጣ ነው። ከመድ ፊደል ቀጥሎ ሐምዛ ሲመጣ ሁለት አይነት የመድ አይነት አለ። አንደኛው የመድ አይነት የመድ ፊደሉና ሐምዛው ሁለቱም አንድ ቃል ላይ ሲመጡ ሲሆን መዱል ዋጅቡል ሙተሲል ይባላል። አራት ወይም አምስት ሐረካ መሳብ ግዴታ ነው። ሁለተኛው ደግሞ ከመድ ፊደል ቀጥሎ ሐምዛ ሲመጣ ሆኖ ነገር ግን ሁለቱም የተለያየ ቃል ላይ ተነጣጥለው ሲመጡ ነው። የዚህን ጊዜ ደግሞ መዱል ጃኢዙል ሙንፈሲል ይባላል። አራት ወይም አምስት ሐረካ መሳብ ይቻላል፣ ግዴታ ግን አይደለም። ሁለተኛው ደግሞ ከመድ ፊደል ቀጥሎ ሸዳ ሲመጣ ነው። ይህ አይነቱ የመድ አይነት መዱል ላዚም ተብሎ ይጠራል። ስድስት ሐረካ መሳብ ግዴታ ነው ማለት ነው። እዚህ ላይ ታዲያ አንድ ማሳሰቢያ አለ። እሱ ምንድነው? ይህ የዛሬው ቪዲዮአችን እንግዲህ ለጀማሪዎች ቀላልና አጭር በሆነ መልኩ በሚገባቸው መልኩ ለማስረዳት የተዘጋጀ እንደመሆኑ መጠን ሁሉንም የተጅዊድ ወይም ደግሞ ሁሉንም የመድ አይነቶችን አላካተተም። ስለዚህ በቀጣይ በሌሎች ቪዲዮዎች ሰፋ አድርገን ዘርዘር ባለ መልኩ ሌሎችንም የመድ አይነቶችን ባካተተ መልኩ የምናይ ነው የሚሆነው። ሌላው እንደተለመደው የአንድ ወር የተጅዊድ ኮርስ ሁለተኛው ዙር ምዝገባ ተጀምሯል።
Comment ላይ በማስቀምጥላችሁ የቴሌግራም አድራሻ ተመዝግባችሁ ኮርሱን መውሰድ ትችላላችሁ። የዛሬው ትምህርታችን እንግዲህ ይህን ይመስል ነበረ። ብዙ ጥቅሞችን እንዳገኛችሁበት ተስፋ አደርጋለሁ። እንደዛ ከሆነ ደግሞ ቪዲዮ ለበርካታ ወንድምና እህቶች እንዲዳረስ like እና share ማድረግ እንዳይረሳ። በቀጣይ በሌሎች ጠቃሚ ትምህርቶች እስክንገናኝ ድረስ መልካም ጊዜ እመኝላችኋለሁ። ወሰላሙ አለይኩም።